በማህበራዊ፣ ስነ ልቦናዊ እንዲሁም ቤተሰባዊ ጉዳዮች ላይ ውይይት የሚያደርገው የእንመካከር ሰዓታችን ላይ ነው የምንገኘው።
በእንመካከር ሰዓታችን ላይ ትዕግስቱ አልተንጉስ ከተለያዩ እንግዶች ጋር በስቱዲዮ ቆይታ ታደርጋለች። ከዛሬ እንግዳዋ ጋር የምታደርገውን ቆይታ ወደ እናንተ እናደርሳለን። አብራችን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር እንግዳዬ ፕሮፌሰር ሳሙኤል ወልዴ ይባላል። ፕሮፌሰር ሳሙኤል ወልዴ በአሜሪካን ሀገር licensed neuropsychologist እንዲሁም clinical psychologist ነው። በተጨማሪ addiction specialist ነው። እንግዲህ ዶክተር ሳሙኤል ወልዴ ሁላችንም እንግዲህ እንደምናውቀው ከመደነጋገር መነጋገር በሚለው መጽሐፉ ነው የምናውቀው። ከመደነጋገር መነጋገር ለ national dialogue ወይም consensus ወይም አገራዊ መግባባት ላይ እንደ መነሻ ትልቅ ጠቃሚ ሀሳብ ተደርጎ ተወስዷል። በእነዚህ ጉዳዮችና እንዲሁም ደግሞ በ trauma ዙሪያ ላይ ከአይምሮ ቁስለት ጋር፣ ከአይምሮ ጠባሳ ጋር፣ ከራሱም ህይወት ተሞክሮ ጋር ብዙ ነገሮችን ዛሬ ጠቃሚ ነገሮችን ያስተምረናል፣ ያጫውተናል። ፕሮፌሰር እንኳን ደህና መጣ።
ያው ትዕግስት እንኳን በሰላም ተቀበልሽኝ። አንቺንም ተመልካቾችሽንም የስራ አጋሮችሽን ሰላም ይሁንላችሁ እላለሁ።
በጣም ነው የማመሰግነው። በጣም ምክንያቱም ያው አንተን ለማግኘት በጣም ያው ሰዓት ተጣቧል። በትክክልም ያው ለሀገርህ እየሰጠህ ነው የመጣህበትን ዓላማ። አዲስ አበባ ዩኒቨርሲቲ፣ ጥቁር አንበሳም አይደለ medical school ም ታስተምራለህ። ብዙ ቦታዎች እኛ ደግሞ እያገኘንህ ነው። ከሰዓት ላይ ካለ ጊዜ ላይ ቆርሰህ ለእኛ ስለሰጠህን እጅግ አድርጌ እናመሰግናለሁ። እንደ ሀገርም እንደ ዜጋም አመሰግንሃለሁ ለሀገርህም ስለምታደርገው contribution አስተዋጽኦ።
ትንሽ ነው ያለኝ፣ ግን ለዚህ ለትልቅ ሀገር መስጠት ደግሞ መታደል ነው፣ ማዕረግ ነው። ስለዚህ ይህንንም ቦታ ስለጋበዛችሁኝ አመሰግናለሁ።
እንግዲህ ከመደነጋገር መነጋገር ወደሚለው መጽሐፍ ነው እንግዲህ የምንሄደው ፕሮፌሰር። እሱን መጽሐፍ እንደው ከማውራታችን በፊት ለዚህ ሁሉ ማለት ይሄ እንግዲህ ለሀገራዊ መነጋገርም ትልቅ መነሻ ተደርጎ የተወሰደው መጽሐፍ ወደኋላ ታሪክ ይወስድሃል። መነሻ የራስህ ህይወት አይደለ፣ የራስህ ህመምህን የተሻገርክበት መነሻ አለና እኔ ሰምቼዋለሁ፣ ወድጄዋለሁ፣ ግን ተመልካቾቻችን አያውቁትም፣ የማያውቁት ይኖራሉ። ከሱ ብንጀምር ከእህትህ ታሪክ ጋር ጀምረን።
መጽሐፉ ሰቆቃ የወለደው መጽሐፍ ነው። እህቴ፣ ታላቅ የኔ እህት አበባ፣ አበቢ ነው የምንላት፣ የኔ በብዙ ነገር የህይወቴን አቅጣጫ shape ካረጉ፣ ካስተካከሉ፣ ከቀረጹ፣ የአሁኑን ማንነቴ ላይ ትልቅ መሰረት ድንጋይ ካስቀመጡ ሰዎች ከወላጆቼም በላይ፣ እንዳይቀየሙኝ፣ እህቴ ነበረች።
ታላቅ እህት ናት።
ታላቅ እህቴ ናት። በሀሳብ ሙግት የምታምን፣ ጠልቆ ማሰብ አለብን፣ ነገሮችን ላይ ላይ ከመሄድ ይልቅ መቆፈር አለብን። አንድ ነገር ስትሰማ layer ኦቹን እያፍታታች ስለምታይም ስለምታስብም ከእሷ ጋር መፋለም በሀሳብ ደስ ይለኛል እና የማንበብ ፍቅርም ቢሆን፣ ስለ ሀገር ጥሩ ማሰብም ቢሆን፣ ለሰዎች ደግ መመኘትም ቢሆን ከእሷ ነው የተማርኩት። እና እኔ እንግዲህ በውጭው ዓለም ነው ሁሉንም ትምህርቴን የተማርኩት። በኮሌጅም እያለሁ graduate school፣ ከዛም በዶክተሬት ፕሮግራሜ። እና ለእኔ ሁለመናዬ ናት ብል ብዙ ማጋነን አይደለም። ተዝቆ የማያልቅ ነገር ያላት፣ እውቀቷ ታላቅ፣ ነገር ግን የዋህነቷ ደግሞ መሬት የነካ፣ በሁሉም አቅጣጫ ምልክት እንደ ምሳሌ የምትሆነኝ እህት ናት። እና እዚህም አንዳንዴ ስመጣ በቃ እንደ ጓደኛ ነው አብረን የምናሳልፈው። እና ሁልጊዜ ልጆችህን መቼ ነው የማየው ትላለች። እና መቼ ነው እድል ማገኘው? እንደገና ደግሞ አንተ የጻፍካቸው መጽሐፍት ማነበው መቼ ነው ትላለች። እና በዛ አመት በቃ በዚህ በበጋው እየተዘጋጀን ነበር፣ እኔም ባለቤቴ ልጆቻችንን ይዘን ለመምጣት። ከእሷ ይልቅ እኔ እንደውም ልጆቼ እህቴን እንዲያውቋት በጣም እጓጓ ስለነበር። እና ግን ብዙም አይደለም፣ ከጥቂት ቀናት በፊት በስልክ አግኝቻታለሁ። ብዙም ስላልታመመች አመመኝ እንኳን አላለችም። ከስራ ስትወጣ check ለመደረግ ነው ሐኪሟ ጋር የሄደችው። እንደዚህ ነው በ drive through የሆነ Corrective procedure አደረገ። የሚስተካከል ነገር ነበረ። ሄደች። ከጥቂት ቀን በኋላ በጣም እያመማት ተመለሰች። እኔ እዛው አሜሪካን ሀገር እያለሁኝ ሐሙስ ዕለት በጣም በጠና ታመመች፣ ሆስፒታል ገባች ተባለ። እሑድ ዕለት እዚህ እና ህይወቷ አለፈ። ከስራ ቦታ ነው ያረዱኝና ልብሴን፣ የስራ ልብሴን እንደለበስኩ አውሮፕላን ላይ ተሳፈርኩኝ። ይህንን አሰቃቂ ረጅም
መንገዱ
የአትላንቲክን ውቅያኖስ ከውቅያኖሱ ያላነሰ እንባ እያዘነብኩ ተከናንቤ ሀገር መጣሁ ማለት ነው።
ማሰብ እችላለሁ።
እና ስለዚህ ብዙ ንዴትም ቁጭትም ብስጭትም ሰዎች በዚህ ሁኔታ ሲያልፉ ሰዋዊ የሆነው reaction ም ነበር። ከዛ በተረፈ ግን ትኩስ ሀዘን ላይ እንዳለን ትንሽ የሚያከብደውም በቃ እኔ አየር ላይ ጥቂት ሰዓታት ሲቀር እድርተኛው በቃ መቆየት የለብንም ብሎ እሷን ደግሞ ወደ መሬትኛ፣ እኔና ትንሽ ወንድሜ እሱም እንደዚሁ ለያት ያልታደለ በቃ ወደዚህ ወደ ክፍለ ዓለሙ እየገባን አየር ላይ እያለን ነው እሷን መሬት ላይ አጣድፈው እንትን ያደረጉትና
ተቀበረችው። አልጠበቋችሁም፣ ቆያችሁ ተብሎ ማለት ነው።
የመጨረሻ እንኳን አክብሮታችንን ሳናሳይ ነው የሄደችው። እና ግን እንደዛ እዛ ለቅሶ ላይ ቁጭ ብዬ ሐኪሟን ማየት አለብኛል። ይሄን የመጨረሻ ያያትን ሐኪም ጊዜው ተመቻቸና ሄደን አገኘነው ሐኪሙን እና አስተዋወቅነው። በቃ አዝናለው በእህታችሁ ላይ ስለደረሰው ሀዘን አለን። ቁጭ ያለን ጥያቄ መጠየቅ ጀመር። እንዴት ነበር ችግሩ? ምን ነበር? ምንድን ነው ያደረከው? እንደዚሁ እየጠያየቅ ነው የሚመልስልን መልስ 35 ዓመት በሕክምና ሙያ ቆየው ከሚባል ሰው አይደለም። እና እኛም የሚመልስልን
የሕክምና background ስላላችሁ እናንተ ታውቁታላችሁ የሚመልሰውን መልስ።
አዎ ብዙ አላረካንም ዝም ብሎ። እና ስለዚህ ከራሱ ወረቀት ወስደን ነው ይሄ በስዕል እያስደገፍን ተክለ ሰውነት፣ የሰውነት ክፍሎች ስራቸውን በደንብ እያደረግን አሳየነው። የሚለን ነገር እንዳልሆነ እንዳልተቀበልነው ሲገባ በቃ በጣም ይቅርታ ጠይቃለሁ አለ። ምንድን ነው አልነው። ለዛች ለጥቂት ደቂቃዎች በመጣች ጊዜ ያረኩት ነገር ለማስተካከል የቀደድኳቸው፣ ለመስፋት የተጠቀምኩባቸው ነገሮች ሆዷ ውስጥ እንዳለ ነው ሰፍቼ የሄደችውና
በተለምዶ ዕቃ ተረሳ የሚባለው ነገር ማለት ነው።
አዎ፣ እና ስለዚህ ይቅርታ ጠይቃለሁ ግን አለ፣ ይህ ጥፋቴ እንደገባኝ ነገር እኔ ያበላሸሁት ነገር እንደገባኝ እህታችሁን 5 ሳንቲም ሳላስከፍል ነው በነፃ አውጥቼ እንደገና ለማስተካከል የሞከርኩት ሲል የዛን ጊዜ የበለጠ ትንሽ ፈጣሪን መማጠን ነበረብኝ እኔም ወንድሜም። እና ውለታ እየገደላት ውለታ እንደዋለላት ሊያሳስበን ሲሞክር አይ ትንሽ just ማንም የሚሰማው ከዛም ከሚሰማው በላይ ውስጤ የሚያልፍ ነገር ነበር። ወንድሜንም ሳይ እንደዛ። ግን እግዚአብሔር ደግ ነው። ብዙ ነገር ክፉ ነገር ሳንል ሳናደርግ ያንን ጊዜ አሳለፍን። ይህ በውስጧ የተተወው ነገር ሰውነቷ ላይ ያው ኢንፌክሽን አድርጓል። ስለዚህ ሰውነት ደግሞ ያንን መዋጋት አለበት። ሁሉም ነገር የነጩ የደም ሴሏ ሁሉ ነገር ያንን ሲፋተግ ሲዋጋ ሰውነቷ እየጋለ መጣ። ከዛ septic shock የሚባል ነገር አለ። እሱ ነው የህይወቷ ህልፈት ምክንያት የሆነው። እና ሐኪሙ ከዛ የተሻለ ነገር ሊያስረዳን አልቻለም፣ አመነ። At least ለእህታችን ፍትህ አገኘንላት። አሟሟቷ በስህተት የተመዘገበው ምዝገባ እንዲቀር ያ
ይቅርታ እንደው ላስቁምና record ኡ ላይ የተጻፈው ነገር፣ ወረቀቱ ላይ የተጻፈው ነገር እና የደረሰው ነገር አይገናኝም።
ምንም አይገናኝም። Yeah፣ እና at least በህይወት እንኳ ባትኖር በእሷ ጉዳይ ላይ ስሟ በሚነሳበት ጉዳይ ላይ ፍትህ እንድታገኝ ማድረጋችን Was part of እንግዲህ የመጽናናት ትንሹ ጠብታ ነው። ምን ተማርክ ከዚህ ስህተት፣ ከአሁንስ በኋላ እንደዚህ ላለመድገም ምን ታረጋለህ የሚል ነገር ተነጋግረን ወጣን።
ይሄ ማለት ቀላል ነገር አይደለም። ግን ምናልባትም ከዚህም በፊትም ከነበሩትም interview ዎችም ከተለያዩ ንግግር ካረክባቸውም የተማርኩት ነገር ይሄንን መነጋገር በተለይ ደግሞ የእህትንም ሕይወት ለማለፍ ኃላፊነት ከወሰደው ሕክምና ባለሙያ ጋር መነጋገር የነበረውን ህመም እንደቀነሰላችሁና እንደው ፍትህ የማግኘት አይነት ስሜት እንደተቀበላችሁ ነው የተረዳሁት። ግን አሁን የኔ ጥያቄ በጣም ብዙ ሰው በዚህ ችግር ውስጥ አለ ብዬ አስባለሁ። የሚወደውንም ሰው አጥቶ ሊሆን ይችላል፣ ንብረቱን አጥቶ ሊሆን ይችላል፣ ስሜቱ ተጎድቶ ሊሆን ይችላል እና በጣም ብዙዎቻችን እኔንም ጨምሮ የሚከብደን ነገር መነጋገር ትክክል እንደሆነ እናምናለን። ግን እንዴት ነው የሚቻለው? በተለይ window of tolerance ውስጥ ወይንም ስሜታችንን ተቋቁመን ችለን ለመነጋገር በጣም ይከብደናል እንላለን። ምን አገኘህ አንተ? ምን ስንቅ፣ ምን ጉልበት አግኝተህ ነው እንደው ከዶክተሩ ጋር ለመነጋገር የቻልከው?
ብዙ ጊዜ ሰቆቃ ነው የምለው እኔ፣ ይሄ አሁን trauma የሚባለውን ነገር እና ሰው ሁሉ በሰቆቃ ውስጥ ስላለፈ ይህንን ከእሱ ጋር ተከትሎ የሚመጣ የአእምሮ በሽታ ያ PTSD የምንለው ወይም እንደዚህ acute stress disorder የምንለውን ይለማመዳል ማለት አይደለም። ሁለተኛ ደግሞ ብዙ ጊዜ ሰዎች እንደዚህ አሰቃቂ ነገር ውስጥ ሲያልፉ በአንድም ሆነ በሌላ አቅጣጫ እንዲሄዱ የሚያደርጋቸው ነገር ከዛ በፊት የነበራቸው የህይወት ተለምዶ ነው ያ ምን አይነት ሰዎች ናቸው?
ያሳለፉት ልጅነት።
በባህሪ አንጻር አንዳንድ ሰዎች አሉ፣ temperament ኡ ሲታይ ትንሽ እፍ ሲባልባቸው የሚነዱ አይነት ሰዎች አሉ። አንዳንዶች ደግሞ እንደዚህ የቆየ የአእምሮ ህመም ያለባቸው፣ ያ ደግሞ ውስጥ ለውስጥ ያሉ ሰዎች አሉ። እነዚህ በቀላሉ በድህረ ሰቆቃ ህመም ውስጥ ያልፋሉ። ሌሎች ደግሞ ተደጋጋሚ የሆነ በህይወታቸው ተደጋጋሚ የሆነ ሰቆቃ ሲያልፍ ለሚቀጥለው ነገር በቀላሉ የሚጋለጡ ይሆናሉ እና ይሄ እንግዲህ ሳይንሳዊ ነው። የቀደመው trauma ለሚቀጥለው trauma ሰዎች እንዲዘጋጁ አያደርግም። ሰዎች በተለማመዱት ቁጥር ለዛ ጥቃት አልፈው እንዲሰጡ፣ እንዲጋለጡ፣ በቀላሉ በህይወታቸው የሚያልፍ ነገር ወደ ከቁጥጥር ውጭ እንዲሆን ያደርጋቸዋል። ያለፉበት ሰቆቃ ካለ የሚቀጥለው ነገር የበለጠ ነው የሚያጋልጣቸው።
ይቀመጣል ማለት ነው። ለምን መሰለ፣ ብዙ ጊዜ የሚባለው ታሪክ ካለፈ አለፈ ነው፣ ያለፈ ታሪክ ያለፈ ነው፣ ወደኋላ መመለስ የለብንም ነው የሚባለው። ግን አሁን እንደምትለኝ ከሆነ ይቀመጣል።
ያ መቀመጥ ብቻ ሳይሆን የሚቀጥለውን ሰቆቃ እንዲገን ያደርገዋል ያለፈው። በተለይም በባለሙያዎች የሚደረግ እገዛ ካላገኙ የቀደመው ነገራቸው በትክክል ከውስጣቸው እንዲወጣ እድል አግኝተው በመድኃኒትም ሆነ በሌላም ባለሙያዎች ካላረጉ በስተቀር ያለፈው የህይወት ልምምድ የሚቀጥለውን ያቀለዋል አይባልም። When it comes to trauma ማለት ነው። በህይወታቸው መዛግብት ውስጥ ያልተፈተሹ፣ በትክክል ምላሽና ሕክምና ያላገኙ፣ በግልም ሆነ በማህበረሰብ ደረጃ በዛ ያለፉ ሰዎች በቀላሉ ይጠቃሉና የኔን ሳስብ አንደኛ ምናልባት ስለዚህም የነበረኝ እውቀቱ የማቀውን ነገር እየተጠቀምኩበትም ነው። እንደገና ህይወቴም ደግሞ ዝም ብሎ በቀላሉ የተጋለጠም ስላልነበረ ታላቁ መጽሐፍ እንደሚለው ነው እንግዲህ ገብረ ጉንዳኖች ጉንዳኖች ብልጦች ናቸው ይላል አይደል? በክረምቱ በበጋው ጊዜ መኗቸው ምግባቸውን ይሰበስባሉ። ቀድሞ በህይወቴ ራሴን self care የምንለው ትንሽ እንትኔ የቶሎ ላለመጠቃት ህይወቴ የተከበበበት ጤናማ የሆነ የኑሮ መውጣትና መግባት፣ እንደዚሁም ደግሞ በአካባቢ የነበረው ድጋፍ፣ በመንፈሳዊም ጉዳይ ላይ የነበረኝ ያ ከበባ እነሱ ናቸው ያንን መጥፎ ሰዓት፣ ቀውጢ ሰዓት ላይ ተጋልጬ ምናልባት ወደ ሌላው ጥግ ሳልሄድ ምክንያታዊ ሆነው ያንን ጊዜ መነጋገር የተቻለው ስሜት አልነበርም ማለት አይደለም። ግን ያ አይሎ ምክንያታዊነቱ ቀጭጮ ያ ጊዜ ተበላሽቶ ተጣልቶ ምናልባት ተደባድበን ሰውየው ብቻችንን ያገኘነው እኔና ወንድሜ በሩን ቆልፈን ቀጥቅጠን ብለን መውጣት እንችል ነበር።
ማሰብ እችላለሁ።
ያ እንዳይሆን ለእኛም ሄደው እህታችንም ያንን deserve አታረግም እና የጨዋነቷ ልክ ቅድም እንዳልኩት እንደዛ አይነት ባህሪ እሷንም ስለማይወክል ለእኛም ካለፈ በኋላ ማንጸጸትበት ነገር አድርገን እንድንወጣ ያደረገን ያ ይመስለኛል።
በጣም ደስ የሚል ሀሳብ ነው እየነገርከን ያለ ነው። በተለይ በኋላ የሰበሰብነው ስንቅ የልጅነታችን ነገር ዛሬ ስላለን ስሜት መረጋጋት ላይ ትልቅ አስተዋጽኦ እንዳለ አይቻለሁ። አሁን ታዲያ ምን ያስፈልገናል? አሁን ቅድም እያልክ በአንተ አካባቢ ያለ ጥሩ ሰዎች አሉ፣ የትዳር አጋርህ፣ ልጆች፣ ቤተሰብህ ከጎን ስለነበሩ ያንን ነገር ለማለፍ ችለሃል። ግን ምን ያድርጉ? ይህንን ስንቅ የሌላቸው ሰዎች ማግኘት ይችላሉ ወይ? ከየትስ መገኘት ይችላሉ?
ማንም ሰው መከራን ቀጠሮ አይዝለትም አለ። ብዙ ጊዜ በሰቆቃ ውስጥ የሚያልፉ ሰዎች ከስነ ልቦናው አንጻር በቀላሉ የሚሰጉ ይሆናሉ፣ የሚጨነቁ ይሆናሉ፣ ተጠራጣሪዎች ይሆናሉ። ሀሳባቸው ያልተሰበሰበ የተበታተነባቸው በአንድ ጊዜ ብዙ ነገር በውስጣቸው የሚተረማመስ ይሆናሉ። በቀላሉ ብስጩም ይሆናሉ፣ የሚረሱ የሚዘነጉ ይሆናሉ። ይሄ እንግዲህ ከስነ ልቦናው አንጻር የሚመጣባቸው መናጋት ነው። እንደዚሁም ደግሞ አካላዊውን ነገር ስናስብ እነዚህ ሰዎች የልብ ምታቸው የሚዛባባቸው የቆየም ሲሄድ የልብ ህመም የሚያጠቃቸው፣ የደም ብዛት የሚያጠቃቸው ይሆናሉ። የምግብ መፈጨት ሂደታቸው የተረበሸ ይሆናል። እንቅልፋቸው የሚረባበሽ ይሆናል። እንግዲህ ይሄ አካላዊው ጥቃት ነው ከሰቆቃ የተነሳ የሚመጣው። ማህበረሰባዊ ነገራችን ላይ ሲታይ እነዚህ ሰው የማመን የሚቸገሩ ይሆናሉ። ራሳቸውን የሚያገሉ፣ ሰው ባለበት አካባቢ አብረው መከማቸት የሚፈሩ ይሆናሉ። ተጠራጣሪዎች ይሆናሉ። የሚጠይቁ ጥያቄያቸው ግን ትንሽ መስመር የለቀቀ ስለሚሆን ከሰዎች ጋር ያላቸው ተግባቦት የሚበላሽባቸው፣ ከጓደኞቻቸው ጋር እንደ ድሮ መሆን የማይችሉ፣ በትዳርም ኑሯቸው የሚበላሻሽባቸው ይሆናል። ይህ እንግዲህ ሰቆቃው የሚያመጣው ጦስ ነው፣ የማህበረሰባዊ ጦስ እና እንደዚሁም መንፈሳዊ ነገራቸው ሁሉ ይናጋል። ፈጣሪን የሚጠይቁ ድሮ የሚያምኑ ከነበረ አምኜ ነው ከዳኸኝ የሚሉ የሚያደርጉትን መንፈሳዊ ritual የሚያቆሙ ይሆናሉ።
አዎ።
ፈጽመው በፈጣሪም በአምላካቸው በሚያመልኩት አምላክ ላይ የሚጣሉ የሚቆጡ ይሆናሉ እና ስለዚህ ሁለገብ ነው እና ይህንም በማወቅ ቀድሞ መኖር ቢቻል አሁን ባለን በሰላሙ ጊዜ እንደነዛ ጉንዳኖች በበጋው ጊዜ መኗቸው እንደሚሰበስቡ ከህብረተሰብ ጋር ያላቸውን ተግባቦት፣ ከቤተሰብ ጋር ያላቸውን፣ ከጓደኛ ጋር ያላቸውን፣ በነፃ የሚገኘውን ከዛ ውስጥ የሚገኘውን መድኃኒት በመመገብ ህይወታቸውን ጠንካራ ማድረግ ይችላሉ። ስነ ልቦናውም አንጻር ሲታይ ተፈጥሯዊ ነገር ላይ ለማየት አንዳንዴ ራሳቸውን walk በማድረግ
ትክክል።
ሌላው ንጹህ አየር በመተንፈስ ለብቻቸው የሚያመዛዝኑበት ጊዜ እንዲኖር በማድረግ ያንን ቢያደርጉ እንደገባቸው የሃይማኖት ተምሮ የሚማሩበት በዛ አቅጣጫ ራሳቸውን ደግሞ ከዛ ጋር ቢሰካኩ እነዚህ ነገሮች የአንድ ቀን አይደሉም፣ የህይወት ልምምድ life style ቢሆኑ ያ ሳይታሰብ የሚመጣው ጎርፍ አጥለቅልቋቸው አይሄድም።
ለምሳሌ ሀገራችን አሁን ያለችበት ግጭቶች አሉ፣ የምንሰማቸው ጥሩ ጥሩ ያልሆኑ አሰቃቂ የሆኑ ዜናዎች አሉ፣ መረጃዎች አሉ እና ከእሱ ጋር እንግዲህ በተገናኘ ብዙ ሰዎች ብዙ ይላሉ፣ እኔንም ጨምሮ ማለት ነው። Generational ወይንም ትውልድ ትውልድ የሚተላለፍ trauma አለን፣ ሰቆቃ አለን፣ cultural trauma አለን፣ የሆነ ባህል መልክ ያለው ነገር ደግሞ ጠባሳ የጣለብን ነገር አለ ብለን እኔም ራሴ በግል ያስባለሁ። እና ከየት እንጀምር እንግዲህ? አሁን ፕሮፌሰር አንተ ብዙ ሰርተሃል፣ ብዙ ጥናቶች brain science ላይ ነው፣ ብዙ የበለጠ ቅርበት አለ ከ trauma ጋር ብዬ አስባለሁ። ከየት ነው መጀመር ያለበት? መዳንስ ይቻላል ወይ? መውጣትስ ይቻላል ወይ? ተስፋ አለህ አንተስ?
እኔ እንግዲህ ተስፈኛ ነኝ። የትውልድ ሰቆቃ አለ። በተደጋጋሚ በተለያየ መንገድ በተፈጥሮ የሚምጣ ሰው ሰራሽ በሆነ መንገድ ይሄ ሰቆቃ አገር እቺ ምድር ላይ ፈሷል እና ህዝቡ እንደውም ጥንካሬው ይገርመኛል። የትውልድ ሰቆቃ generational trauma የምንለው ይተላለፋል። ልክ ሌላው ጂን ከአንዱ ቤተሰብ ወደሚቀጥለው እንደሚተላለፍ በጣም ሳይንሳዊ ነው እና አዎ ይተላለፋል።
ይተላለፋል።
ምክንያቱም ሰቆቃው ሲመጣ ይሄ በ neurobiology ላይ የሚፈጽመው ነገር አለ እና ለምሳሌ ሰዎች እንደዛ ሲጋጠሙ hypothalamus generate ያደርጋል። ይሄ ከ stress ጋር የተያያዙ neurochemicals እንዲፈጠሩ ያደርጋል። ቅርበት ስላለው ከ gland ኦች ጋር እሱን trigger ያደርጋል። Gland ኦቹ ደግሞ እነ cortisol የተባሉ፣ እነ norepinephrine የተባሉ ሰዎች ያንን መጥፎ ጊዜ ሸሽተውም ይሁን ተጋፍጠው እንዲያልፉ የሚያስችል የሰውነት ምላሽ እንዲሰጡ ይደረጋል። እነዚህ ሁሉ በአደጋ ጊዜ በዛ ቅጽበት ለመሸሽ ለመመከት የሚያስችሉ አካላዊ አቅራቦቶች እንዲሆኑ በሰውነታችን የተሰሩ ነገሮች ናቸው። ነገር ግን እነዚህ በቆዩ ቁጥር በሰውነታችን የተረጩ እነዚህ ኬሚካሎች ወደ ቦታቸው ካልተመለሱ ሰውነትን እንዴት stunned ይሆናል። ስለዚህ እነዚህ ሰዎች ወደሚቀጥለው ትውልድ ማንነታቸውን ሲያስተላልፉ በቀላሉ ድንጉጥ የሆነ ህብረተሰብ፣ በቀላሉ የሚጨነቅ ህብረተሰብ፣ ምክንያቱም የተዛቡ neurochemicals ወደ ቦታቸው ስላልተመለሱ እነሱ ደግሞ define የሚያደርጉት biological expression ኖች አሉ። ስለዚህ የሚቀጥለው ትውልድ የቀነሰ ነገር ይኖረዋል መከራን ለመጋፈጥ ወይንም በትክክል የማሰቡ ነገር ወይ በቀላሉ የመጎዳቱ ነገር እንደዛ እየጨመረ ይሄዳል እና
ይሄ ማለት ለምንወልደው ልጅ፣ ይቅርታ አቋረጥኩ። እኔ በዚህ ሰቆቃ ውስጥ ካለፍኩኝና ራሴን መርዳት ማገዝ ወደ ቦታዬ ኬሚካሎቹ በተለይ ወደ ቦታቸው መመለስ ካልቻሉ እኔም የምወልዳቸው ልጆችም እንደኔ ድንጉጥ፣ ጭንቀት፣ ምናልባት ድባቴ፣ የተለያዩ ምልክቶች ያላትን ልጅ ነው የምወልደውና ማሳድገው ማለት ነው።
Of course.
ቀላል ነገር አይደለም ፕሮፌሰር እኮ አሁን እያወራ ያለው ነገር ይሄ ማለት እንግዲህ የልጄም ህይወት ነው ማለት ነው። ይዤው ምገባው ይዤው ምጠፋው ማለት ነው።
Exactly እንደዛ conditioned የሆነ ህብረተሰብ ይመጣል ማለት ነው እና ከትውልድ ወደ ትውልድ የተላለፈው በትክክል ምላሽና ሕክምና ያላገኘው ሰቆቃና አሁን አንቺም የአንቺም የስራ ባልደረቦች በዚህ area ላይ ለመስራት ማሰብ መጀመራችሁ በጣም በጣም ትልቅ አድናቆት ሊሰጠው ይገባል።
ቀላል አይደለም።
ድሮ ድሮ ጥሩ ነበር ባህላችን አለ፣ ሰው አብሮ ቡናው ላይ ሲጠጡ ምናምን ሲጠራሩ የቡና ቁርሱንም ሲቆረጥሙ አብሮ የሚቆረጥሙት ብዙ ነገር አላቸው።
ይበላል። ልክ ነው፣ ልክ ነው፣
Process ያደርጉታል። አንድ ላይ በህብረተሰቡ ነበረን በኢትዮጵያ ራሱ built in ያደረገ ነገር።
ልክ ነው፣
አሁን የእሱ መጓደል፣ እንደገና የባለሙያዎች እጥረት፣ የችግሩ መብዛት እንግዲህ perfect storm እየመጣ ነው እና እኔ አሁን አሁን ቅድም እንዳልሽው ከሚታየው ነገር የከፋ ነገር ውስጥ እቺ ሀገር እንዳትገባ ፈራለሁኝ።
ልክ ነው፣ ልክ ነው። ልክ ነው።
ምክንያቱም ሁሉም ነገር progression አለው አይደለም? ክፉም ደጉም ወደ ፍጻሜው ነው የሚሄደው። ወደ ተግባቦት መሄዱ በግልም ሆነ በሀገር በጣም አስፈላጊ፣ ምናልባትም የመጨረሻው ተስፋ ነው ብዬ ነው የማስበው። አሁን የኔ መጽሐፍ ከመደነጋገር መነጋገርም ከመጣም በኋላም ይሆናል፣ ከዛም በፊት መነጋገር ይባላል። አሁን መነጋገር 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 ጥሩ ነው፣ ግን ምንድን ነው የሚለው ጥያቄ መመለስ አለበት። እና ተግባቦትን ምን ብዬ ነው የተረጎምኩት? ተግባቦት ኪሳራ የሌለበት ሰጥቶ የመቀበል ስሌት ነው ብዬዋለሁ። እና ኪሳራ የሌለበት ሰጥቶ የመቀበል ስሌት ነው መነጋገር። በዚህ አይነት እውቀትና እይታ ሰው ወደ ወንበሩ ወደ ጠረጴዛው ሲመጣ ለመስጠት ብቻ ሳይሆን የመቀበል ሂደትም እንዳለው፣ የማዋጣት ሂደት እንዳለው፣ ማጋጨት፣ ሀሳብ ማዋጣት ያለበት ሂደት እንደሆነ ሲያውቅ አሁን የታሰበው የብሔራዊ ንግግሩ ውጤታማ ይሆናል።
እውነት ነው። ብሔራዊ መግባባት
ተግባቦት ወይንም ንግግር ኪሳራ የለበትም። At the end of the day ያንቺም ሀሳብ የኔም ሀሳብ እየተጋጨ ከዛ ውስጥ የሚወጣው ብርሃን የመንገድን ትልም ማሳየት ይችላል እና ለዛ አንከስርም።
ኪሳራ የለውም። ትክክል ትክክል። ይሄ በጣም መልካም። ምናልባት እንደው አንድ ችን ጨምረህልኝ ብንለያይ ደስ ይለኛል።
እሺ
ባልጠይቅ ቅር ስለሚለኝ እኔም ብዙ ጊዜ በግሌ የማነሳው ሀሳብ ነው።
okay።
እሺ trauma ችንን ሳንድን፣ ጠባሳችንን ሳንድን፣ ውስጣችን ህመም እያለ መነጋገር አይከብድም ወይ? ያው truth ኡ ሳይመጣ አንዳንዴ ሁላችንም የራሳችን እውነት አለና የኔ እውነት ሳይታይ ወይም የኔ ህመሜን ማከም ሳልችል፣ ማዳን ሳልችል መቀመጥ እንችላለን ወይ? ያው ምክንያቱም ከኋለኛው አንጎል ክፍል ላይ ስለምንሆን መዋራትስ ይቻላል ወይ? እችን ነገር እንደው ብትልልን ደስ ይለኛል።
እውነት ነው። ሁሉም ሰው ግን ህመም አለው። አሁን ተግባቦት የሚያደርገው ያ understanding ነው። እና እኔ ፈቃደኛ ሆኜ ያንቺን መታመም ለማስታመም ሙሉ ፈቃድ ይዤ ሀሳቤን ተዘጋጅቼ ስመጣ አንቺም ደግሞ እኔም ጋር ህመም እንዳለ ልትሰሚ ምናልባትም ለፈውሴ ምክንያት ልትሆኝ እንደምትችይ ስትመጪ ብዙ ጊዜ ይገርማል። እዛም ያሉ በሽተኞች እነግራለሁኝ እውነተኛ ፈውስ ያለው በታማሚዎች መካከል ነው እላለሁኝ።
ትክክል።
እና እነዚህ የታመሙ ሰዎች አንድ ላይ ሲመጡ የሚያውቁት ነገር እኔ ብቻ አይደለም የታመምኩት፣ እሷ አንቺም ታመሻል እና እስቲ አንድ ላይ እንቀመጥ የሚለው አጋጣሚ ሲፈጠር በሚገርም ሁኔታ ፈውስ ሲመጣ አይቻለሁ።
ይመጣል ቶሎ። ይሄ group setting የሚባለው ይሄ ክብ ሰርተን ወይም ተቀምጠን የምናወራት ነገር
አዎ በጣም ልነግርሽ አልችልም። እኔ በፊት አሁን ብዙ አልሰራም እንደዛ። በፊት በፊት በአይኔ ማየው witness ማረገው የተለያየ የኢኮኖሚ አቅም ያላቸው ሰዎች፣ የትምህርት መጠን ያላቸው ሰዎች ግን በአንድ በሽታ በአንድ ነገር በስሜት የተጠቁ ሰዎች አንድ ላይ ሲመጡ በጣም ፈውሳቸው ሲፈጥን ያለው። Trauma መኖሩ ሰቆቃ መኖሩ የታወቀ እኮ ነው።
ቆንጆ ሀሳብ።
ሁሉም ሰው ታሟል። አሁን እችን ሀገር እኔ እንደ ባለሙያ diagnose ሳደርግ እቺ ሀገር ታማለች።
ሀገራችን ታማለች።
አንዱም የኔ prescription ነው። እቺ የታመመች ሀገር ወደ ፈውስ ጎዳና ትሂድ ከተባለ ተግባቦቱ ይምጣ። ያልተነጋገርንበት ነገር በሽታ የትም አይሄድም፣ እየመረቀዘ ይሄዳል። ጠረኑ እየተበላሸ ይሄዳል። ሰዎች የተጠላሉ ሰዎች ባልተነጋገሩ መጠን የጠላትነታቸው ኃይል እየጨመረ ርቀታቸው እየጨመረ ይሄዳል።
ትክክል።
ከዛ ውስጥ የሚመጣ ጠላትነት እነሱንም ሀገርንም ያጠፋል። ስለዚህ ይህንን እንግዲህ እኔ የኔ prescription ነው ለዚች ሀገር።
መድኃኒት አዘዝክላት ለኢትዮጵያ።
ሰው ከራሱም ጋር እስቲ ይነጋገር፣ አጠገብም ካለ ሰው ጋር ይነጋገር። ይሄ ተግባቦት ግን ኪሳራ የሌለበት ሰጥቶ የመቀበል መስጠት ብቻ አይደለም፣ የመቀበል ልብም ስሌትም አለው። መጨረሻ ደግሞ ትርፋማ መሆን ይችላል ብዬም ይህችን መጽሐፍ ለኢትዮጵያ ሕዝብ የሰጠሁት በእህቴ ስም ሁሉም ለየብቻው በሽታውን አያስታም፣ አንድ ላይ ይምጣና በዛ መድኃኒት ይመጣል ነው የምለው። እና ያ ደግሞ ተስፋ ብቻ ሳይሆን ሊሆን የሚችል ነገር ነው፣ ግን ሰዎች ፈቃደኛ ከሆኑ።
በጣም ፕሮፌሰር ሳሙኤል በጣም ደስ የሚል፣ በጣም የሚጠቅም፣ ማለት እንግዲህ ሰዓታችን የእንመካከር የተገደበ ስለሆነ ነው እንጂ ብዙ ብናወራህ፣ ብዙ ካንተ ብንሰማ፣ ብንማር እኔም በግሌ አልጠግብም፣ ተመልካቾችም የኔን ሀሳብ ይጋራሉ ብዬ አስባለሁኝ። እጅግ አድርጌ በጣም እዚህ ድረስ መጥተህ ያው ካለህን ጊዜ ብዙ ቦታዎች ላይ ብዙ አገልግሎቶችን እየሰጠህ ነው። በድጋሚ አመሰግንሃለሁ። እንመካከር ፕሮግራም ላይ ተገኝተህ ስላስተማርከን፣ ከልምድ share ስላረከን፣ ስላካፈልከን እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ። Thank you so much።
በተጨማሪ ደግሞ እንግዲህ የዶክተር ሳሙኤል ወልዴን ከመደነጋገር መነጋገር የሚለውንም መጽሐፍ እንድታነቡ ተመልካቾችንም በዚህ አጋጣሚ በጣም መጋበዝ እፈልጋለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።